እንዴት ናችሁልን? በአዲስ ፊልም መጥተናል። እንደተለመደው like በማድረግ ጀምሩ። አዳዲስ ቤተሰቦችም ሁሌም እንድንገናኝ ይሄንን channel subscribe ማድረጋችሁ እንዳትረሱ እያልን ይሄንን ምርጥ ፊልም ተጋበዙልን። ፊልሙ ሲጀምር ዋን የምትባልና ሁልጊዜም ከተማ ሄዳ መስራት የምትመኝ ልጅ ስራ ለመቀጠር ስትሄድ እናያታለን። እንደገባችም አንዱ ሰራተኛ የያዘችው ምግብ ይቀበላትና ይሄንን አልነበረም እኮ ያዘዝኩት፣ አስተናጋጅ አይደለሁም እኮ አዲስ ተቀጣሪ ነኝ። እሱም የአለቃውን ክፍል ያሳያታል። አለቃውም እንድትቀመጥ ሲጋብዛት ከመውደቅ ለትንሽ ትተርፋለች። ወረቀቷን አይቶም ትልልቅ ድርጅት ውስጥ መስራት ትችል እንደነበረ ሲነግራት ሕጋቸው ስለሚበዛ እንዳልፈለገችው ትነግረውና ደስ ብሎት ስለ መስሪያ ቤቱ ይነግራታል። ከዛም የምትኖርበትን ለመከራየት ብትሄድም ቦታው ደስ ስላላላት ከደላላው ለማምለጥ ሻንጣዋን በበሩ ታሳልፈውና ለመዝለል ብትንጠለጠልም መውረድ ያቅታታል። ፊት ለፊቷ ያየችውን ልጅም እንዲረዳ ስትጠይቀው ቦርሳውን መልሶ የወረውርባትና ጥሏት ሲሄድ ምን እየሰራህ ነው? እንደወርድ ብትረዳኝ ይሻልሃል። እራስሽ ብትወርጂ ነበር የሚሻልሽ ይልና በሩን ሲያንቀሳቅሰው ትወድቃለች። ልትቆጣው ስትልም ጥሏት ይሮጣል። በቀጣዩ ቀንም ሌላ ቤት ለማየት ትሄድና ማው የሚባል ከበሩ ላይ የጣላት ናን የሚባለው ልጅ ጓደኛ ጋር ትሄዳለች። እሱም ቤቱ የናን ስለሆነ ያናግረውና እዚህ መኖር ከፈለግሽ ምግብ ማብሰልም ሆነ እንግዳ መጥራት አትችይም ይላትና እሷን ቤቱን ስለወደደችው ትስማማለች። በቀጣዩ ቀንም ወደ ስራዋ ትሄድና ሁሉንም ሰራተኞች ተዋውቃ ስራም ይሰጣታል። አብሯት የሚሰራውንም ትልቅ ስራ ነው እኮ ያገኘ ነው፣ ለምንድነው ታዲያ ደስ ያላላችሁ? ናን የሚባለው ሰው በጣም ጥንቁቅ ስለሆነ ደጋግመን እንድንሰራ ስለሚያደርገን ነዋ። ስራዋን አምሽታ ጨርሳም ለደንበኛቸው ብትልክለትም እንዳልወደደውና ጭንቅላቷ በደንብ እንዲሰራ አሳ እንድትበላ ይመክራታል። እሷም አሳውን ለመግዛት ብትሄድም ናን እንደገዛው ስታውቅ ትናደዳለች። እሱም እሷ መሆኗን ሳያት እንድትወስደው ነግሯት ቢሄድም ትናደድበታለች። ቤት እየሄደችም ለእናቷ ከስራ ባልደረቦቿ ጋር እንደምትበላ ስትናገር ከኋላዋ ቆሞ ይሰማታል። ስታዩም በጣም ትደነግጣለች። እሱም ስለ ውሸቷ እያሾፈባት ሊፍት ውስጥ ይገባሉ። ተመሳሳይ floor ላይ በመሆናቸው ተገርመው ሳይጨርሱም ቤታቸው ፊት ለፊት መሆኑን ስታይ ትገረማለች። የእሱ ቤት መሆኑን ግን እስካሁን አላወቀችም ነበር። እሱም ብቻሽን ነሽ እንዴ? አይ ፍቅረኛ አለኝ ብላው ቶሎ ትገባለች። ህጉንም ረስታው በጣም የሚያቃጥል ምግብ መስራት ትጀምርና ትዝ ሲላትም ማው ጋር ደውላ ይቅርታ ትጠይቃለች። ናን ምግቡ ሲሸታው ማው ጋር ቢደውልም ይቅርታ እንደጠየቀችና ድጋሚ እንደማታረገው ይነገረዋል። የታሸገ ዕቃ መጥቶለትም ሲከፍተው የሴቶች ልብስ ስለነበረ ይደነግጥና ቀስ ብሎ በሯ ላይ ሊያስቀምጥ ሲሞክር ይወድቅበታል። እሷም ድምፁን ሰምታ ትወጣና በሬ ላይ ምን እየሰራህ ነው? ይሄ በስህተት እኔ ጋ መጥቶ ነው። ለምን ከፈትከው ታዲያ? በዛ ላይ የኔ አይደለም። እሱም ሮጦ ወደ ቤቱ ይገባል። ለጓደኛዋ ደውላም የተፈጠረውን ስትነግራት እሷ እንደላከችላት ትነግራታለች። ከዛም ቀስ ብላ ትሄድና ሰብስባ ትወስዳቸዋለች። በድጋሚ አምሽታ ስትሰራም ከውጪ ድምፅ ሰማና በበሩ በኩል ስታይም ሌባ እንደሆነ ጠርጥራ ስትወጣ በሯ ይዘጋባታል። ቁልፉንም ስላልያዘችም ናን ጋር ታንኳኳና ሲከፍተው በሩ ተዘግቶብኝ ነው፣ በበረንዳው በኩል እንድገባ ትረዳኛለህ? ፍቅረኛሽ ይርዳሽ፣ እኔ ምን አገባኝ ስትለምነው ይስማማና ዘላ ትገባለች። እሱም ሌላ ቁልፍ እንደነበረው ሲነግራት ሌባው እሱ እንደሆነ አስባ ባገኘችው ዕቃ በሙሉ ስትመታው አከራይዋ እንደሆነ ይነግራታል። በነጋታውም ሌላ ሴት አለቃ ትመጣለች። እሷን ለመቅረብ ስለፈለገችም የምትወደው መጠጥ ታጣራና ይዛላ ስትሄድ እነናንም ሱቆቹን ሲቆጣጠሩ ስለነበረ የአያትና ማውን ሌላ ቦታ ልኮት እሷን ሲከተላት ይጋጩና መጠጡ ይደፋል። ተናዳ ስትጮህበትም ለምን ሌላ አታመጪም? ይህ እኮ የመጨረሻው ነበረ ብላ ስታለቅስም ይጮህባትና ይጣላሉ። ስራ ስትጨርስም አብሯት የሚሰራው ጓደኛዋ ቤት ይሸኛታል። እሷም ሰንሰለት አርጋ ፎቶውን ለናን ትልክለትና ብር ስትጠይቀው የታገተች ይመስለውና ለፖሊስ እንድትደውል መክሯት ብሩን ይልክላታል። ወደ ቤት ሲመለስም ጓደኛዋ በሩ ለማስተካከል ሲሞክር ናን ከውጭ ሆኖ ድምፅ ይሰማና ወደ ውስጥ ገብቶ ሁለቱም ሌባ የገባ ስለመሰላቸው ይደባደባሉ። እሷም ሁኔታውን ስትሰማ ቶሎ ትደርስና ናን ሌባ ስለመሰላት በሰንሰለቱ ትመታዋለች። ማንነቱን ስታይ ግን ይቅርታ ትጠይቀውና እሱ ምንም ሳይላት ትቷት ይወጣል። ጓደኛዋን ከሸኘች በኋላም ናን ቁልፏን ይቀበላትና የተሰበረውን በርም ያስተካክልላታል። እሷም ደስ ብሏት ራት ትጋብዘውና ወዲያው ግን ስራ እንዳለ ይነግራትና ምግቡን አስይዛ ታስወጣዋለች። በነጋታውም ወደ ስራው ሲወጣ በሩ ላይ ምሳና መልእክት እንዳስቀመጠችለት አይቶ ደስ ይለዋል። መንገድ ላይ ስትሮጥ አይቷትም ሊሸኛት ሲያስገባት ምግቡ እንደያዘው ታየውና ጥሩ እንዲያው ምግቡ እንደ ክፍያ ቁጠረው፣ ለምን ስታይ ሹፌርሽ ነው እንደሚመስልሽ? ከዛም ቀበቶ ስላስቸገራት ሊያስርላት ይጠጋትና ልቧ መምታት ይጀምራል። እሱም የሰራችው ምግብ ለመብላት ሰፍ ብሎ ቢከፍተውም ብዙ ቅመም ስለነበረው ማሳል ይጀምራል።
ሲያዩም ለመብላት ይዘጋጃል። እሷ ደግሞ አለቃዋ የሚያስፈልጋቸውን እቃ ስለጣለችው ትቆጣታለች። ለጓደኛዋ ቺም የናን መኪና ውስጥ ሊሆን እንደሚችል ነግራው ስትደውልለት አድራሻውን ይስጣትና እራሷ መታ እንድትፈልገው ይነግራታል። ስትሄድም ልታገኘው አልቻለችም። ቆይ ምንድን የጠፋብሽ? ትናንት ሌሊቱን ሙሉ የሰራሁት ስራ ነው። መኪናው እንዲታጠብ ልኬው ነበር። ምናልባት እዛ ነው የጠፋው፣ ግን አሁን ስራ ስላለብኝ እዛ ልወስድሽ አልችልም ብሏት ይሄዳል። ትንሽ ቆይቶ መዝነብ ስለጀመረ ዣንጥላ ይዞ ሲፈልጋት ካፌ ውስጥ ቁጭ ብላ ስትሰራ ያገኛትና ወደ እሷ ጋር ሄዳል። ግን ቺ ቀድሞ ትደርስና ስታለቅስ ሲያጽናናት ያየውና በጣም መናደድ ይጀምራል። እሷም ስራዋን ትጨርስና ለአለቃዋ ታሳያለች። ከናን ጋር ሆስፒታል ሄደውም ልታናግረው ስትሞክር እሱ ዝም ይላታል። ሊፍቱም ሲንገጨገጭ ቢፈራም ሲቆም መልሶ ኮስተር ይላል። በድጋሚ ግን መብራቱ ሲጠፋ እግሯ ላይ ይጠመጠማል። ልታረጋጋው ብትሞክርም ሳይሳካላት ይቀራል። ሲከፈትም እየተንፏቀቀ ሲወጣ ትስቅበታለች። እሱ ግን ኮስተር ብሎ ጥሏት ይሄዳል። ወደ ቤት ሲመለሱም የምትወደውን ተዋናይ ታየውና ፎቶ ስትነሳ እኔ የምልሽን ካደረግሽልኝ ፊርማውን ላመጣልሽ እችላለሁ። እሱ አያስፈልገኝም፣ በቅርቡ የምንሰራለት ስራ ስላለ አገኘዋለሁ። የት ነው እንዴ የምትሰሪው? እሷም የምትሰራበትን ትነግረዋለች። በነጋታውም እቃ ገዛዝታ ስትመለስ ቁልፏን ታጣውና እሱም ቁልፏን እንደጣለችው ስለገባው እሱ ጋር እንድትቆይ ቢነግራትም እንደማትፈልግ ተናግራ ለቁልፍ ሰሪው ስትደውል እንደሚቆይባት ይነግራትና እሱ ጋር ገብታ የሚያቃጥል ምግቧን ስትሰራ አፍንጫውን አፍኖ ይቀመጣል። እንዴት ነው ግን ሁሌም የሚያቃጥል ነገር የምትበየው? ደስ ይለኝም ስናደድም የሚያቃጥል ነገር መብላት እወዳለሁ። አሁን ታዲያ ለምንድን ነው የምትበየው? በጣም የሚያናድድ ደንበኛ አለኝ፣ እሱ ላይ ተበሳጭቼ ነው። እሱም ስለ እሱ እንደምታወራ ሲገባው መታወቂያውን ይደብቀዋል። ስለ ስራው ስትጠይቀውም ይዋሻትና ደንበኛዋን እንዴት ማስደሰት እንደምትችል ምክሮችን ይሰጣታል። እሷም ቤቷ ገብታ ስላላት ነገር እያሰበች ስራዋን ትጨራርስና ለቺ ስትልክለት ጥሩ እንደሆነ እሷ እንድታቀርበውም ነግሯት ደስ ብሏትም በጠዋት ተዘጋጅታ እየሮጠች ስትሄድ ናን ያያትና ለሰርግሽ ነው እንደምትሮጩ ብሎ መኪና ውስጥ ያስገባታል። የማቀርበው presentation አለብኝ፣ ብቻ ሰውየው ቀድሞ ይደርሰው እንዳይሆን። አይ አልደረሰም። በምን አወክ? ገምቼ። ግምትህ ይሳሳትና ግን አልለቅህም። ቦታው ላይ ስትደርስ ግን አለቃዋ የእሷ ስራ ላይ ስሟን ጽፋ እንደምታቀርበው ትነግራትና አዝና ትወጣለች። እሱ ሲደርስም አለቃዋ ስራው እሷ የለፋችበት እንደሆነ ትናገራለች። ዋንም ብቻዋን ቁጭ ብላ ስታለቅስ የጥጥ ከረሜላ ይዞላት ይሄዳል። ከዛም ሬስቶራንት ወስዷት የሚያቃጥል ምግብ ሲያዝላት የሚያቃጥል ነገር አትወድም አይደል እንዴ? ለምን አዘዝክ? ለአንቺ ብዬ ነው። ከዚህ በኋላ ደግሞ በደንብ ሰርተሽ የአንቺ ስም መጻፉን ማረጋገጥ አለብሽ። ጠዋት ላይም እንደነቃች እሱን ያየችው ይመስላትና ትወድቃለች። ወደ በረንዳ ወጥታ ስትቀመጥም የሆነ ነገር ጽፎ ይወረውርላትና ለምን እስካሁን እንዳልተኛ ይጠይቋት ወደ ውስጥ ይገባል። ከፍታ ስታየውም ሁሌም የመጀመሪያው ከባድ እንደሆነና ተስፋ እንዳትቆርጥ የጻፈውን ስታነበው ደስ ይላታል። ማታ ላይም ስፖርት ሲሰራ ታገኘውና ከኋላው ሄዳ ታስደነግጠዋለች። እሱም ሌላ ሰው ስለመሰለው እጇን ይጠመዛትና እሷ መሆኗን እንዳየ ግን ይቅርታ ይጠይቃታል። ወዲያውም ይነስራትና በረዶ ይዞላት ይመጣል። እሷም አሁን አሁን ደንበኛችን መጥፎ ሰው እንዳልሆነ እየገባኝ ነው፣ ቢያንስ ስራዬ ላይ እንዳተኩር ረድቶኛል። እሱም ይሄንን ሲሰማ ደስ ይለዋል። በቀጣዩ ቀንም ወደ ቤቷ ስትመለስ ታገኘውና ስለ ስራው ስትጠይቀው ሚስጥር እንደሆነ ይነግራታል። ማኦ ደጋግሞ ሲደውልለትም እሷ ታነሳውና ሲያዋራው ማ እንደሆነ ትረዳለች። ከዛም ስለ ዋሻት ይቅርታ ስጠይቃት የሚያቃጥል ምግብ እንዲበላ ታዘውና የተባለውን ሲያረግም ሁኔታውን እያየች ትስቅበታለች። በነጋታውም ወደ መስሪያ ቤቷ ናን ሄድና አብሮ ጉዞ እንድትሄድ አስፈቅዶ ሻይ ወደሚመረትበት ቦታ ይወስዳታል። እዛ ያለውን ሰውዬ አግኝተውት ስለ ስራውና ብዙም ትርፍ ባይገኝበትም ጥሩ ሻይ እንደሚያመርቱ ይናገራል። እሷም ስትቀምሰው በጣም ትወደዋለች። ሰውየውም ፍቅረኛሞች መስለውት የነበረ ቢሆንም እንዳልሆኑ ታስረዳዋለች። ናንም ከሱ ብዙ እንደተማረ ይነግራታል። እሷም ስራዋን በጥሩ ሁኔታ ትሰራና ናን አሁን ብዙ ስለረዳውሽ ልትጋብዥኝ ይገባል። በዛም ተስማምተው ሬስቶራንት ሄዱና ሁ የምትባል የድሮ ፍቅረኛው ትመጣና አጠገባቸው ትቀመጣለች። ዋንም የግል ጉዳዮቻችንን እያወራን እኮ ነው ያለነው። ሁ ግን ብዙ ትዝታዎች እዚህ ቦታ እንዳላቸው ልታወራ ስትል ናን ዋንን ይዘዋት ጥለዋት ይወጣሉ። በነጋታውን ባስ ስትጠብቅ ያትና ሊፍት ይሰጣታል። መግባት ባትፈልግም ምርጫ ስላልነበራት ትገባለች። ትናንት ለምንድን ነው ምንም ሳትናገር የወጣኸው? ልጅቷ ፍቅረኛ ነበረች እንዴ? እሱም መኪናውን ወዲያው ያቆመውና ወርዳ እያሸፈች ጥላው ትሄዳለች። መኪናውን ካቆመው በኋላ ግን የምግብ መያዣዋን መኪና ውስጥ አይቶት መልእክት ይልክላታል። ሁም እናዋን መስሪያ ቤት ሄዳ የእሷን ስራ ዋ እንድትይዘው ጠይቃትና ስለተስማማች አንድ ላይ ወደ ፓርቲ ሄዳሉ። ናን ስትቆይበት ጊዜ የሚጨነቅና እሷ የመጣች መስሎት ቆሻሻ ይዞ ይወጣል። አለመሆኗን ሲያይ ግን ቆሻሻውን መልሶ ለማውጣት ሲሞክር ትደርስና አይታው ግራ ትጋባለች። የጠፋብኝን ወረቀት እየፈለግኩ ነው፣ ምን ነው ቆየሽ? እሷም የተፈጠረውን በሙሉ ስትነግረው ተናዶባት ይሄዳል። ሁም ስራዋን ስለወደደችው ደስ ይላታል። ከዛም ከቺ ጋር ሆነው ቪዲዮ ይሰሩለትና በጣም ታዋቂ ይሆንላቸዋል። ናን ስራውን ሲሰራም በሩ ይንኳኳና ዋንም presentation አለብኝ፣ እባክህ እርዳኝ፣ በዛ ላይ የምትወደው noodles ም ይዤልህ መጥቻለሁ። እንደምወድ ማን ነገረሽ ደግሞ ብሎ ቢግደረደርም ስትሰራለት ግን ጥርግ አድርጎ ይበለዋል። ከዛም ስራዋ ላይ ይረዳትና ቤቷ ገብታ በቶሎ ትጨርሳለች። ወደ በረንዳው ስትወጣም ታየውና የሰራችው ልታነብለት ታመጣለች። አነባበቧ ስላሳቀውም ይቀበላትና እሱ ሲያነብላት በጣም እንደሚያምር ነግራው እየሮጠች ትገባለች። በቀጣዩ ቀንም ከቺ ጋር ሆነው መዝናኛ ሄዱና ናን መጫወቻው ላይ ለመውጣት ይፈራል። ዋንም ጫማዋ እንደማይፈቀድ ሲነገራት ናን እንዲወጣ አስገድዳው በጣም እየፈራ ይጫወታል። ቀረጻውን በተሳካ ሁኔታ እንደጨረሱም ናን እያዋራት እያለ መብራቱ ሊወድቅባት ሲል ያድናታል። ሰዎችም አንድ ላይ መሆናቸውን አይተው ይቀርጿቸዋል። እግሯን ወለም ስላላትም አዝሎ ሆስፒታል ይወስዳታል። ስትጨርስም እንዲወስዳት ሲነገረው ያቅፋታል። ቺ ዊልቸር ይዞ ሲመጣም እዛው ላይ ያስቀምጧትና ቺ ቤት ከገባች ጀምሮ ሲንከባከባት ይቆይና ስለደከመው እንዲሄድ ስትነግረው በሩ ይንኳኳና ሲከፈትም ናን ስለሆነ ይናደዳል። ተሰናብቷት ሲወጣም ናን የእኔ kitchen ውስጥ ጋዝ አልቋል፣ እዚህ ላበስል ነው የመጣሁት፣ ትችላለህ። እሱ ግን ለራሱ ስላልነበረ ቃሪያውን ያበዛውና ማሳል ሲጀምር ለምን የሚያቃጥል ነገር እንደሚሰራ ጠይቀውና ለስራው መዘጋጀት እንዳለበት ስለነገራት አብረው ያበስላሉ። የመጀመሪያቸው ስለሆነም አንድ ላይ ፎቶ ሲነሱ በመቀራረባቸው ግራ ይጋባሉ። ከዛም ደስ ብሏቸውም ይመገባሉ። በቀጣዩ ቀንም ወደ ስራ ስትወጣ ያገኛትና መቼ የተሻለሽ ናን የምትሄጂው? አይ ብዙ አልሰራም፣ ቪዲዮ ለማየት ብቻ ነው የምሄደው። አብሯት እንደሚሄድ ነግሯትም ይሄዳል። ከቺ ጋር ስራቸውን እንደጨረሱም ሁለቱም ወንዶች ከእሷ ጋር ለመሄድ መጣላት ይጀምራሉ። እሷም ናን ደንበኛቸው ስለሆነ እሱ ያለውን ማድረግ እንዳለባቸው ለቺ ትነግረውና ይሄዳል። እግሯ እንዳመማት ስትናገርም ናን ሊያቅፋት ሲል ስለከለከለችው ተናዶ ጥሏት ይሄዳል። ቤት ገብተውም ቺ ደውላትና ከናን ጋር የተቀረጸው ቪዲዮ በጣም ብዙ እይታ እንዳገኘ ይነግራታል። መስሪያ ቤት ያሉትም እያዩት እንደሆነ ስታውቅም ደስ ብሏት ትሽኮርመማለች። ማውን ቪዲዮውን ለናን ሲያሳየው ወደ ስራ ተመለስ ይለውና ብቻውን ሆኖ እየሳቀ ያየዋል። የሆነች ሴትም ስራ ቦታቸው ትመጣና አለቆቻቸው ጥንዶች እንደሆኑ ይደርሱበታል። ዋንም ለቪዲዮ የተጠቀመችው ድምፅ ፈቃድ እንዳልተሰጠው ይነገራትና እንዳይከሰሱ ሰውየውን ለማናገር ስትሄድ ናን ጋር ደውላ ብዙ ሰው እንዳለና መግባት እንዳልቻለችም ስትነግረው ቺ በዛው ሰዓት ይደርሳል። ናንም ድምፁን ይሰማዋል። ቺም ሬስቶራንት ይወስዳትና ጓደኛዬን እየጠበቅኩ ነው፣ እስከዛ እንብላ። የምር ግን ጓደኛ ነው? በጣም ቆየኩ እንዳለችውም ታዋቂው ዘፋኝ ይመጣና ደርቃ ትቀራለች። ሁለቱም እየጨፈሩ ሰላም ይባባሉና ጓደኛው ስለሆነ እንደማይከሳቸው ይነግራቸዋል። እናም እንዲጋብዙ ሲጠይቅ ደስ ብሏት ምግቡ ልታመጣለት ትሄዳለች። ከተመለሱ በኋላም ናን እነሱ ቢሮ ሄድና ቀረጻው እንዲያቆሙት ተመልካቾቹም እንደቀነሱ ተናግሮ ሄዳል። ቺ ሊያረጋጋው ሲሞክርም ስላልተስማሙ ትናደድበትና አንተ ብቻ አይደለህም እኮ እየሰራህ ያለኸው፣ እኛም የቻልነውን ጥረናል ብላ ጥላው ስትወጣ ቺም ዛሬ አብዝተኸዋል፣ ሌሊቱን ሙሉ ስትሰራ ነው እኮ የምታድረው፣ ከዚህ በላይ ምን ፈለግ? እሱም ተከትሏት ቢወጣም ያጣታል። ይቅርታ ሊጠይቃት መልእክት ለመላክ ያስብና መልሶ ደግሞ ይተወዋል። ቺም ወደ ሬስቶራንት ይዟት ይሄድና ናን መልእክት እንደላከላት ሲያየውም ትንሽ ቆይታ እንድትመልስለት ይነግራትና ናን ባለመመለሷ ሲጨነቅ ይቆያል። ሊደውልላት ሲልም በሩን ታንኳኳውና እንደከፈተው ይቅርታ አድርግልኝ፣ ለእኔም ይቅርታ፣ ፀሐይ ቤት በኩል ነው ባኬ ወጣችሁ፣ መጥፎ ሰው አድርገሽ ነው እንደምታየኝ። ከዛም ቤት እንድትገባ ይጋብዛትና አዲስ ሀሳብ እንዳልመጣላት ትነግረዋለች። ምግብ ሰርታ እየበሉም ስራውን እንዴት እንደጀመረው ይነግራታል። ቤቷ ስትመለስ ማው ለምን ንዴታም እንደሆነ ይነግራትና ትረዳዋለች። በነጋታውም ከጓደኛዋ ጋር ሆና ስለሱ ስታወራ ይመጣል። ተደብቃ ልትወጣ ስትልም ይዛትና አዲስ ሀሳብ መጥቶላት ከሆነ ይጠይቃታል። እንዳልመጣላት ስትነግረውም የእሱን ሀሳብ ይነግራታል። ቀረጻው ልታስጀምር ስትልም አክተሩ እንደማይመጣ ይነግራትና ስትጨነቅ ናን እሱ እንደሚተውነው ተናግሮ ወደ ትወናው ይገባል። ሲጨርስም ምግብ ቢጋብዛቸውም የሚያቃጥል ስላልሆነ ሳይወዱት ይቀራሉ። እሷም ቪዲዮ ታዋቂ እንደሆነ ታይና ለሁሉም ትናገራለች። ከዛም የሚያቃጥል ምግብ አዘው እየበሉ እንዲቀምሰው ጠይቀውና ሲሞክረው ስላቃጠለው ያስላል። ስትንከባከበው አይተው እናንተ ግን ፍቅረኛሞች ናችሁ እንዴ? ዝም በይ። ቤቷ ከገባች በኋላ ምንም ብር ስላልነበራት ያገኘችውን እየበላች ስትወጣ ያገኛትና ምንድን ነው የምትበይው?
ለነገሩ አንተ በደሞዝ ብቻ መኖር ምን እንደሆነ አይገባህም። እሱም ሬስቶራንት ወስዷት ብዙ ምግብ ያዝላታል። ሀብታም ስሆን እኔ መጋብዝሃለሁ ትለውና በንግግሯ ሲስቅም የተናገረችውን ጽፋ ትሰጠዋለች። ስራ ቦታ መነዋን አዲስ ዳይሬክተር ይቀጥሩና በጣም ብዙ ቅድመ ሁኔታዎችን እያቀረበ ያስቸግራቸዋል። ናን የሰጠችውን ወረቀትም እያየ ደስ ሲለው ማው ይመጣና ስለ አዲሱ ዳይሬክተር ሲነግረው አስቸጋሪ ሰው ስለሆነ እሱ እንደሚከታተልላቸው ይነግረዋል። ከዛም ወረቀቱ ላይ ቡናውን ያስደፋውና ሲጥለው ተናዶ ይጮህበትና ያባረዋል። ከጣለበት ወረቀቱን ሲያነሳውም ማው ተመልሶ መጥቶ ያሾፍበታል። ማታ ላይም ስለ ዳይሬክተሩ ሲጠይቃት መጥፎ እንደሆነ ትነግረውና ወደፊት ከደህና ሰዎች ጋር እንደምትሰራ ነግሮ ያጽናናታል። በነጋታው ግን ዳይሬክተሩ መኪና ካልገዙለት እንደማይሰራ ተናግሮ ሲወጣ እሱን የሚመስል ሰው ፈልገው ያመጡና እሱን ያለማምዱታል። ለቀረጻው ተዘጋጅተውም ደንበኛቸው ሲመጣ ያመጡት ሰው መሳሳት ይጀምራል። ስህተቱን ለመሸፈን ሲሞክሩም ናን የተፈጠረ ነገር እንዳለ ይገምትና ምሳ ሰዓት ምግብ ይዞላት ዋን ጋር ሄድና እውነቱ እንድትነግረውና እንደሚረዳት ይነግራታል። ስትነግረውም እያሾፈ ትከሻውን ማሳጅ የሚያደርገው ሰው እንደሚፈልግ ይናገርና በቆሻሻ እጇ ልትነካው ስትጠጋው እየተሯሯጡ ይቆያሉ። ወደ ቀረጻው ሲመለሱም ውሸታቸው ሊጋለጥ ሲል ዘፋኙ ያድናቸዋል። ከቀናት በኋላም የሰሩት ስራ ብዙ ተመልካች እንዳገኘ ይሰሙና ደስ ብሏቸው ይዘላሉ። እሷም ከናን ጋር ወደ ቤት የተመለሰች ቀረጻቸውን አይታ ደስ ሲላት በጣም ደስ ታያለሽ፣ ታውቂያለሽ፣ እኔም የመጀመሪያ ቀረጻዬን ሳየው ከአንቺ በላይ ነበር የዘለልኩት። በጣም አመሰግናለሁ። እኔስ እንዴት ላመስግንሽ? አቅፈኝ ነዋ። ሲተቃቀፉም የሆነ ሰው ፎቶ ያነሳቸዋል። ማታ ላይ መብራት በድንገት ይጠፋና ትጮኻለች። ቤቷ ሄዶም ለማስተካከል ሲሞክር ኤሌክትሪኩ ብልጭ ይልና ደንግጦ ሲሸሽ ትስቅበትና መፍራት እኮ ያለ ነው፣ ካልፈራህማ ሮቦት ሆንክ ማለት አይደል እንዴ? እሱም ይህንን ሲሰማ ፈገግ ይላል። በቃ ሰሪው እስኪመጣ እኔ ጋር እንሂድ። ሲወጡ ግን ቁልፉ እንደረሳው ትዝ ይለውና ስቃበት በበረንዳው ልትዘል ስትል ሊያስቆማት ቢሞክርም እሷ ግን ትዘላለች። መስኮቱ እንደዘጋሁት ልነግርሽ ነበር እኮ። ተመልሰውም የእሷ ቤት ይቀመጣሉ። ከዛም ሶፋ ላይ እንዲተኛ ነግራው አልጋ ላይ ትሄዳለች። የድመት ድምፅ አላስተኛ ሲለውም እሷ ጋር ሄድና ጆሮዬ ላይ የማደርገው ነገር ካልሰጠሽኝ እዚሁ ነው የምተኛው። እንቅልፍ ስለወሰዳትም ዝም ትለውና ይተኛል። ጠዋት ስትነሳ እግሩን ትረግጠውና ትወድቅበታለች። ሁለቱም ሲጮሁ ቆይተው ይረጋጉና ወደ ራሳቸው ይመለሳሉ። ቆይ ምን ልትሰራ መጣህ? ምንም መልስ አይሰጣትም። ሰሪው ስለመጣ ወደ እሱ ጋር ይሄዳል። ስራ ቦታም እግሩን ዘርግቶ ይቀመጥና ማው ይመጣል። ምን ሆነህ ነው? ትናንት ዋን ጋር ተኝቼ ረግጣኝ ነው። ሌላ ነገር ማሰብ ሲጀምርም የተፈጠረውን ያብራራለታል። በመሀላቸው ያለ ነገር እንዳለ ሲጠይቅም ፈገግ ሲል ይመለከትና ጥሎት ይወጣል። የዋን አለቃም ክፍያቸውን ከናን ተቀብላ እንድታመጣ ይልካታል። ናንም ስብሰባ ላይ ባለድርሻዎቹ ከእሷ ጋር የተነሳውን ፎቶ እንዲያብራራላቸው ይጠይቁትና እንዳያዋት ብሎ ማው እንዲደብቃት ይነግረዋል። ቤት ተመልሳም እስኪመጣ ትጠብቀውና መብራቱን ሲያበራ ትደውላለች። እሱም ስልኩን ዘግቶ ወደ እሷ ጋር ሄድና እዚህ ሆነሽ ለምንድን ነው የምትደውይው? ስንገናኝ ፎቶ እንዳያነሱን ብዬ ነዋ። እሱም ጠጋ እንድትል ይነግራትና እራሱ ችግሩ እንደሚፈታው እንዳትጨነቅ ቢነግራትም እኔም ግንኙነታችን ምንም እንዳልሆነ ላስረዳቸው እችላለሁ፣ የስራ እንዲሆን አሳውቃለሁ። እርግጠኛ ነሽ ግንኙነታችን የስራ ብቻ ነው? እሷም ይህን እንደተናገረ ፍቅረኛዋ እንዲሆን ጠይቃው ሲጠጋት ታልምና በድንገት ትባናለች። እሱም የእነሱን ታሪክ እየጻፈ ፈገግ ይላል። ጠዋት ላይ የሚያንኳኳና ይቀሰቅሳታል። እየተነጫነጨች ስትሄድም አላርጂው ስለተነሳ መድኃኒት አብረው እንዲገዙ ይጠይቃትና ትንሽ አመንትታ ትስማማለች። ገዛዝተው ሲመለሱም የሆነ ነገር ሊወድቅባት ይልና ይከልላታል። በዛም ሰዓት ትመጣና ፍቅረኛሞች እንደሆኑ ታስባለች። አንድ ላይ ተቀምጠውም ዋን ላንተ በጣም ምርጥ ሰው ናት። ዋን ምን እንዳሉ ስላልገባት ናንን ብትጠይቀውም እሱ ስለገባው ግን ርዕሱን ያስቀይራታል። ቤት ሲመለሱም እርቦኛል እና አብስለህ ብላ ታዲያ የምትንከባከቢኝ ከሆነ እኮ ቶሎ ስለምድን አንቺን አላስቸግርሽም። ገብታ መስራት ስትጀምርም ደስ ብሎ ታያታል። በቀጣዩ ቀንም ሁ የሆነ ሰው እንደምታገናኛትና ከተስማማች የ3 ዓመት ኮንትራት እንደምትፈርምላት ትነግራታለች። እሷም ትስማማና ታገኘዋለች። ናን ማታ ላይ የተነሳችውን ፎቶ አይቶ ይናደድና ዘና ያልሽ ትመስላለሽ። አዎ ዛሬ ያገኘሁት ሰው ደስ ይል ነበር። እሱም እሷ እንድትቀና አስቦ እሱንም ሌላ ሴት እንድታገናኘው ሲጠይቃት ትስማማና ልጁ የላከላትን መልእክት እየሰማች ስትገባ ቅናቱ ከልክ ያልፋል። በነጋታውም ካለቃዋ ጋር ደንበኛ ለማግኘት ስትሄድ እነዋንም ስራውን አግኝታው ደስ ብሏ ስትወጣ ደንበኛቸው ሰላም በማለት አሳቦ ሊጠጋት ሲሞክር ናን ይደርስና ይቀጠቅጠዋል። አለቃዋ ደርሶ የሚያስቆማቸውና ናን ወደ አለቃው ይመለሳል።
ስራዬን መልቀቅ እፈልጋለሁ። ምን ለመሆን? ድሮ አላቅም ነበር፣ አሁን ግን የምፈልገውን አውቃለሁ ይልና ወጥቶ እጇን ይዟት አብረው እንድትሄድ ሲነግራት በጣም እድለኛ ሰው እንደሆነ ታስባለች። ፈገግ እንዳሉም ይወጣሉ። ማውም እንዳይሄድ ቢለምነውም ሳይሳካለት ይቀራል። አለቃው በሱ ቦታ የሚተካ ሰው እንደሚመጣ ይነግረውና ዋ እንደሆነ ስለጠረጠረ ፈገግ ይላል። ሬስቶራንት ቁጭ ብሎ ሲበላም ዋን ታገኘውና ምን እየሰራ እንደሆነ ስትጠይቀው ስራው እንደለቀቀ ይነግራታል። በእሷ ምክንያት እንደሆነ ስታስብም እራሱ መልቀቅ ፈልጎ እንደሆነ ያስረዳታል። ቆይ ወጪህ እንዴት ሸፍነህ ልትኖር ነው? የቆጠብኩት አለኝ፣ እሱ ካለቀ ደግሞ ያንቺ ኪራይ አለኝ። ከዛም የሷ ምግብ ይመጣና መብላቷን ትጀምራለች። ቤት ከገቡ በኋላም ኦንላይን መስራት የሚችላቸውን ነገሮች ሰብስባ ታመጣለታለች። ሲያየውም ይሄንን ለእኔ ነው ያዘጋጀሽው? አዎ፣ ድሮ አንተ ረድተኸኛል ነበር። እሱም ወረቀቱን ይጥለውና አብራው ጫካ እንድትሄድ ይጋብዛታል። ጫካ ውስጥም በጣም ይደክመውና ይዘረራል። እራስን እንምጣ ብለህ ትወድቃለህ እንዴ? እቃዎቹን በሙሉ እኮ እኔ ነኝ የተሸከምኩት። እሷም እቃዎቹን ትይዝና ደካማ እንደሆነ ነግራው ትሄዳለች። እሱም ከኋላዋ ይከተላታል። ጫፍ ላይ ሲደርሱ ግን ካምፓቸውን ሳይተክሉ መዝነብ ስለጀመረ እንደ ልጅ ያለቅሳል። በሁኔታው ግራ ስትገባም ሌላ ቦታ ካምፕ ማድረግ እንደሚችሉ አሳምናው ሌላ ቦታ አዘጋጅታ ትጠራዋለች። ካየው በኋላ ወዲያው ሊመለስ ሲልም ብዙ እንደጣረችበት ነግራው ይስማማና ይገባል። መብራቶቹንም እንደ ኮከብ እንዲያያቸው ትነግረዋለች። ስትዞርም በጣም ስለተቀራረቡ ይጨንቃትና ምግብ በማምጣት አሳባ ልትወጣ ስትል ምግብ እኮ እዚህም አለ፣ ይልቁን አጓሪኝ። ከዛም ስለ እቅዶቹ ይነግራታል። እሷም ያገኘችውን የስራ ጥያቄ ታሳየውና መወሰን እንዳቃታት ትነግረዋለች። በነጋታው መስሪያ ቤቱ ትሄድና በናን ቦታ የተተካው ሰው ጋር ይልኳታል። Marketing ውስጥ ለመቀጠር እንደመጣች ስትነግረውም የናን ረዳት መልቀቂያውን ስላስገባ እሷ እንድትገባ ይነግራታል። ማታ ላይም ስራዋን በቶሎ እንድትጀምርም ይነግራታል። ናንሲ በጣም ውሳኔ ግን ልክ ይመስልሃል? ሲጀመር መቼ ወሰንሽና? በነጋታው መልቀቂያዋን ለማስገባት ሄድና ስለከበዳት ትተዋለች። አለቃዋ ግን ቀድሞ ስላየው እንድታስብበት ጊዜ ይሰጣታል። ቤት ሆናም እናቷን እያዋራቻት በሯ ይንኳኳል። ስትከፍተውም ሴቷ አለቃዋ መሆኗን ታያለች። ውሳኔዋን የሚረዳት ከሆነም ከስራው እንዳባረሯት ትነግራትና ለእሷ ብለው እንዳደረጉት ስለገባት ታለቅሳለች። ወደ በረንዳው ስትወጣም ለምን እንዳዘነች ጠይቃትና ከስራ ተባርሬያለሁ፣ ግን ለእኔ ብለው እንዳደረጉትም አውቃለሁ። ሁሉም ሰው የተሻለ ቦታ እንድታገኚ እየረዳሽ ነው። አንቺ መወሰን አለብሽ። በእኔ ቦታ የገባው ሰው ግን አስቸጋሪ እንደሆነ እንድታውቂ። በቀጣዩ ቀንም እናቷ እንደምትመጣ ስለነገረቻት ቤቷን ማስተካከል ትጀምራለች። ብዙ ድምፅ እያሰማች ስለነበረም ናን ይረብሻል። ለማብሰል ቢሞክርም ስላልቻለ በዚህ ተናዶ ወደ እሷ ጋር ሄድና ምን እያደረገች እንደሆነ ስጠይቃት እናት እየመጣች ነው፣ ቆሻሻ ቤት ውስጥ እንደምኖር ካወቀች ያልቅልኛል። እሱም እንዲረዳት ጠይቀውና ቁም ሳጥኑን ለመዝጋት ሲሞክሩ ይሰብሩታል። እሷ ማልቀስ ስትጀምር እሱም ወደ ቤቱ ይሄዳል። እንዲረዳት ብጠይቀውም ሳይስማማ ይቀራል። የማትረዳኝ ከሆነ ግን ራሴን ነው የምጎዳው። ጎበዝ ቶሎ በይና አድርጊው። በሩ ጋር በጭንቅላቷ ስትጋጭ እያያት ይቆይና ከፍቶት አብደሻል እንዴ? ከዛም እንደፈለገችው ቤቱን ይቀያየራሉ። እቃዎቹ ተበታትነው ሳያቸውን በጣም ይናደድና ቢያንስ እንኳን አጽድተሽው ሂጂ እንጂ። እሷም እንዳልሰማ ሆና አመስግናው ትወጣለች። የረሳውን እቃ ለማምጣት ቤቱ ሲመለስም ተኝታ ያገኛትና ያለብሳታል። እሷ ድምፅ ሰምታ ስትነቃም የረሳውን ነገር አብራው ለመፈለግ ትሞክርና ተደናቅፋ ትወድቅበታለች። ስለተደናበረችም ምግብ እንዲበሉ ትነግረዋለች። ትንሽ ቆይቶም እናቷን ለማምጣት አንድ ላይ ይሄዳሉ። እንዲመለስ ነግራው ብትሄድም ታክሲ ልትይዝ ስትል ግን ያስቆማትና እሱ እንደሚሸኛቸው ይናገራል። እቃዎቹንም ሰብስቦ ይዛል። ቤት ሲደርሱም ከእናቴ ጋር ብዙ አታውራ፣ አለበለዚያ ሌላ ነገር እንዳለን የምታስበው። እቃዎቹን በራሷ ለመያዝ ስትሞክርም ስለከበዳት እናትየው እንዲረዳቸው ጠይቀውና እሱም እቃዎቹን ያደርስላቸዋል። እናቷም አብሯቸው እንዲበላ ብትጋብዘውም ዋን ግን እንዲሄድ ትገፋፋዋለች። እሱም ስለገባው ትንሽ ቆይቶ እንደሚመጣ ተናግሮ ወደ ቤቱ ይገባል። የዋ እናትም ቤቱን በጣም ትወዷለች። ምግብ ስትሰራም አትክልት ብቻ ስለሆነ ታኮርፋለች። እሱንም እንድትጠራው ይነግራትና ይመጣል። ልጄ ካላስቸገረች ይቅር በላት። እንዴም አዬ። እሷ ምግቡን አፏ ውስጥ ከትባታለች። ወደ በረንዳ ወጥተውም ጥሩ ልጅ እንደሆነና ጥሩ ድር እንደገጠማት ብትነግራትም እሱ ግን እንደማይወዳት ትነግራትና እሱም ተደብቆ የሚያወሩትን ይሰማቸዋል። ናን ገበያ ወጥቶም ዋንን ያገኛትና ሰላም ሲላት ዝም ስላለችው ምን እንደሆነች ይጠይቃታል። እሷም እናቷ የላከቻትን ነገሮች እየገዛች እንደሆነ ትነግረውና እሱም እቃዎቹን በሚመርጥበት ሁኔታ ትስቅበታለች። እናቷን ቤቱን ስታጸዳ የእሱ የሆነውን እቃ ታገኘዋለች። ቤት ሲገቡም እናትየውን ወድቃ ያገኟትና ወደ ሆስፒታል ሲወስዷት እንደታመመች ይነግራቸዋል። አትጨነቂ፣ ደህና ትሆናለች። ለምን ቤት ሄደህ አረፍ አትልም? እሱም አብራው እንድትመጣ ቢጠይቃትም እምቢ ስላለችው ሄድና ተመልሶ ይመጣል። ለምን እንደመጣ ስጠይቀውም የያዘው ምግብ ያሳያትና ታውቃለህ፣ የኔ ጥፋት ነው፣ እዛ ሆኜ እናቴ መንከባከብ ይሻለኝ ነበር። አትጨነቂ፣ ደህና መሆኑ አይቀርም። ወዲያውም ስልክ ይደወላትና ወደ ስራ እንድትመጣ ሲነገራት እሱ እዛው ስለሚቆይ እንድትሄድ ይነግራታል። ወደ ክፍሉ ሲገባም እናትየው በሚያንኮራፋ ሰው ምክንያት መተኛት እንዳልቻለች ያስተውላል። ጠዋት ዋን ስትመጣም እናቷን ታጣትና ነርሷን ስትጠይቃትም ፍቅረኛዋ ክፍል እንዲቀይሩላት እንዳረገ ትነግራታለች። ስትሄድም እናቷ ውድ ስለሆነ በቶሎ እንድታስወጣት ብጠይቃትም ትቆጣታለች። እናም ናን ጥሩ ልጅ እንደሆነም ያወራሉ። ስላገኘችው ዕቃ ስትጠይቃትም ተዋሻትና ትንሽ ቆይታም ትወጣና ደውላ ስትጠይቀው እሱም ምንም እንዳላላት ይነግራታል። የእሱ አለቃ የነበረው ሰውም የናንን ጽሑፍ ይወደውና መልእክት ይልክለታል። ሊገናኙ ከተቀጣጠሩ በኋላ ናን እንደመጣ ሳየው ሰውየው ለመደበቅ ይሞክራል። ናን ግን ደራሲው እሱ እንደሆነና አብሯቸው መስራት እንደሚፈልግ ሲነግረው እየቀለደ መስሎት ይስቃል። እሷም ለእናቷ ቀሚስ ብትገዛላትም ውድ ስለሆነ እንደማትቀበላት ትነግራትና ትከፋለች። ናን ሲመጣም የተፈጠረውን ትነግረውና ለእሷ አስባላት እንደሆነም ይነግራታል። ከዛም ለእናቷ እንደሚወዳት እንደተናገረም ያወራል። ጠዋት ሲነቁም አንድ አልጋ ላይ ሆነው እናትየው ተፈጥባቸዋለች። እማዬ እንደምታስቢው አይደለም፣ ምንም አልተፈጠረም። ደግሞ መቼ ነው ከሐኪም ቤት የወጣሽው? እናትየዋም ስለተናደደች ታባራቸዋለች። ወደ ቤቱ ሲሄድም ይቅርታ አድርግልኝ፣ ችግር የለውም፣ ለእናቴ ስለ ቤቱ እውነቱን ብትነግራት ግን ጥሩ ነው። እሷም ደህና ስትሆን እንደምትነግራት ቃል ትገባለታለች። ቤቱ እንደገባ ማው ይመጣና እዚህ መኖር ጀመርክ እንዴ? እውነትን ፍቅር ሰዎችን ይቀይራል ማለት ነው። እንደምትወድህ ግን አረጋግጠሃል? በኋላ አልወድህም እንዳትልህ ደግሞ። በዚህ የሚናደድበትና ሊመታው ይሞክራል። ለማንኛውም ለምን መጣ? ስራዬ እንደለቀኩ ልነግርህ ነዋ። ዋንም ከአለቃዋ ጋር አብረዋቸው የሚሰሩት ሰዎችን ለማግኘት ሄድና እነናን ስለነበሩ ትገረማለች። አውርተው ሲጨርሱም ከናን ጋር እንድትሰራ ይነገራታል። እሷም እንዴትና ለምን እንደመጣ አከታትላ ስትጠይቀው ሁሉንም ይመልስላታል። ጥያቄው አላልቅ ሲለውም በቃ ከዚህ በላይ ከጠየቅሽኝ ሄዳለሁ። እንዴ ተመለስ እንጂ እኔ እኮ ስለምጨነቅልህ ነው። ወደ ቤት ሲመለሱም እሷም ያለችውን እሱም የሰማውን ያስባሉ። ከሊፍት ሲወጡ ማታ ስለነገራት ነገር መልስ እንድትሰጠው ይጠይቃትና ተደናብራ ቤቷ ትገባለች። ሁለቱም ሲያስቡና ድምጻቸውን ለመስማት ሲሞክሩ ይቆዩና ጓደኛዋ ጋር ደውላ እንደሚወዳት እንደነገራት ስትነግራትም በመልእክት ስሜቷን ብትገልጽ ቀላል እንደሚሆን ትነግራታለች። እሱም ጋር ደውሎ እንዲያማክረው ብር ይልክለትና እሱም አፍራ እንደሚሆን ይነግረዋል። ጓደኛዋም እንደምትወደው ስጠይቃት አዎ ትልና እንድትነግረው ታበረታታታለች። ግን ሲደዋወሉ ስለ ስራ ብቻ አውርተው ይዘጉታል። ዋን ከእናቷ ጋር እየበሉም ሁሉም ነገር ትነግራትና እናቷም ቀድማ እንዳወቀች እሷም የቻለችው እንድታደርግ ትመክራትና ወደ ስራ ልትሸኛት ስትወጣ ናን አብረው እንዲሄዱ ይጠይቃታል። እሷ ግን ስላፈረች ብቻዋን እንደምትሄድ ትነግረዋለች። እናቷ ግን የተፈጠረ ነገር እንዳለ ትጠረጥራለች። ሊፍቱን አቁሞ ሲጠብቃትም እያፈረች ትገባና እናቷም እንደሚወዳት እንደነገራት ስጠይቃት የተጻጻፉትን ያየውና ሊያናግራት ሲል ተቻኩላ ትወጣለች። ቺም ሁን እናቱ ጋር ይወስዳትና በቅርቡ እንደሚጋቡ ሲናገር ሁ ትን ይላታል። ሲወጡም የክራዩን ውሏን አልሰጥም ብሎ ሲያስቸግራት ይቀራረባሉ። እሷም እግሩን ትረግጠውና ትቀበሏለች። በድንገትም እነ ዋን ያገኟቸውና ዋንም ከመቼ ጀምሮ ነው አንድ ላይ ሆናችሁት? እነሱም ከማስረዳት ይልቅ መጨቃጨቃቸውን ይጀምሩና እነናን በሁኔታቸው ይስቁባቸዋል። ሁ ስለ ኮንትራቱ ስታነብም ቺ እሷን እንደሚወድሽ ታውቂያለሽ አይደል? አንቺም የምትወጂው ከሆነ በቶሎ ልትነግሪው ይገባል። በዛም ሰዓት ናን ሲያወሩ ያቸውና ዝም ብሏቸው ሲወጣ እሷ ትከትለዋለች። መኪና ውስጥም ስልክ ይደወለትና ቤቱ ሊሸጠው እንደሆነ ትሰማለች። ስራው ካልተሳካ ብላ ስለተጨነቀችም አለቃዋን ለማናገር ትወስንና የሚበላ ገዝታ ቢሮ ሄዳ ስለሚያገኙት ትርፍ ስትነግረው ትቆያለች። በቀጣዩ ቀንም እናቷን ሸኟትና ልጇ እንዲንከባከባት ነግራው ትሄዳለች። እሱም ዋንን ሊያናግራት ቢሞክርም አኩርፋው ስትሄድ እየተከተለ ይቅርታ አድርጊልኝ፣ ከአሁን ወዲያ ምንም ስወስን አንቺን አማክርሻለሁ። እሺ ፍቅረኜ፣ እንደሱ ብታደርግ ይሻልሃል። ይህንን ሲሰማም ደስ ብሎት እንድትደግመው ቢጠይቃትም አሽፋበት ትሄዳለች። ቤት ሲገቡም በእጇ እያጎረሰችው ቤቱን ከሸጠ በኋላ ከእሷ ጋር እንዲኖር ታሳምነዋለች። ከዛም ቤቱን ለማየት የመጡትን ሰዎች ስለ ቤቱ በደንብ ታስረዳቸውና ይስማማሉ። እንደወጡም ለምንድን ነው ቤቱን ለመሸጥ የቸኮልሽው? ቶሎ ከኔ ጋር መኖር እንድትጀምር ነዋ። በቀጣዩ ቀን መስሪያ ቤት ሲሄድ ሁሉም ይገረምበታል። መንገድ ላይም ወረቀት እየበተነ ዋን ከኋላው ትመጣና ዘላ ታቅፈዋለች። እሱም ሌላ ሰው ስለመሰለው ጠምዘው ይጥላታል።
እሷ መሆኗን ሳይም ደንግጦ ይቅርታ ይጠይቃትና ይስማታል። እሷ ግን አውቃ እንዳመማት መናገሯን ትቀጥልና እሱም በድጋሚ ስማትና ምሳ ሊበሉ ይሄዳሉ። ተደውሎለትም ቤቱ እንደተሸጠ ይናገረዋል። እቃውን እያወጣ መጀመሪያ የገዛው ቤት መሆኑን ሲነግራት ብር ሲኖራቸው ደግሞ እንደሚገዙት ትነግረውና እቃውን እሷ ጋር ማስተካከል ይጀምራሉ። እናም ጥሩ ጊዜም ያሳልፋሉ። ቺምሁን ወደ ቤቷ የሸኛትና ሲለያዩ ይከፋዋል። ዋን ቲቪ እያየችም እንቅልፏ እንደመጣ ትነግረውና አንድ ላይ ሊተኙ ሲሄዱ ሁ በሯ ላይ ቆማ ትጮኻለች። ሲያስገቧትም ቺ እንዳላናገራት እየነገረቻቸው ማልቀስ ትጀምራለች። በነጋታውምና ቺ ጋር ሄዶ ስለ ሁ ይናገረዋል። ዋም ከስራ ደክሟ ስትመጣም ከእሱ ጋር ተቃቅፈው ስላገኘቻቸው አዲስ ሰዎችም ትነግረዋለች። በነጋታውም አለቃው አርቲስት ጋር እንድትሄድ ይነግራታል። ሁም ቺ ባለመደወሉ ስትጨንቅ ይደውላትና እንዲገናኙ ይጠይቃታል። እዛ ትሄድናም ለምንድን የጠራኸኝ? ናፈኩህ እንዴ? ምን ነው አንቺ አልናፈኩሽም? እሷም እንዳልናፈቃት ተናግራ ልትሄድ ስትል ያደናቅፋትና ከመውደቅ ያድናታል። አታከብረኝም እንዴ? አከብርሻለሁም እወድሻለሁም። እሷም እንደምትወደው ታሳየዋለች። ለዋንም አንድ ላይ ፎቶ ይልኩላትና ለናን ታሳየዋለች። ሲደውሉለትም ይዘጋባቸውና ከእሷ ጋር ስለሆነ እንዳይረብሹት መልእክት ይልክላቸዋል። በነጋታውም ከዋን ጋር የምትሰራው ልጅ ተንኮል ለመስራት ስትሞክር የዋን ጓደኛ አርቲስት መስላ ታገኛትና ከስራዋ ትባራለች። የዋን አዲሱ አለቃም ናን ምንም እንዳላጠፋና ሁሉም ባለድርሻዎች ይቅርታ እንዲጠይቁት ይነግራቸዋል። ከስራ ስትመጣም እሱ እየጠበቃ ስለነበረ ደስ ይላታል። በቀጣዩ ቀን ራት አዘጋጅታ ስትጠብቀውም እንደሚቆይ ይነግራታል። ጠዋት ስትነቃም ሶፋ ላይ ተኝቶ ታገኘውና ግንባሩን ስማው ቁርስ አንድ ላይ ይመገባሉ። ዋን ወደ ስራ ስትሄድም አለቃው እድገት እንዳገኘችና ለአንድ ዓመትም ሌላ ቦታ ሄዳ መስራት እንዳለባት ይነግራታል። ቤት ስትመለስም ናን እራት ሰርቶ ይጠብቃትና የተፈጠረውን በሙሉ ስትነግረው ጥሩ ነዋ ታዲያ ይሄ ድል እኮ ሁሉንም አይገጥምም፣ ግን ያላንተ እንዴት ልሆን ነው? አትጨነቂ፣ በየጊዜው እየመጣው አይሻለሁ። በነጋታው ግን ሁሉም ሰው እንድትሄድ እንዳይፈቅድላትና እርቀት ሲፈጠር ግንኙነታቸው እንደሚበላሽ ይነግሩታል። እንደመጣችን በጣም ተጨንቆ ስለነበረ ስለ መለያየት ያወራና ጥላው ትሄዳለች። ቤት ገብታም ራሷ ላይ ትዘጋለች። ብዙ ሲለምናት ቆይቶም የተፈጠረውን አስረድቷት እንደሚወዳት ሲናገር በሩን ትከፍትለታለች። ከቀናት በኋላም ሲቆነጃጅ ያዩትና የት እንደሚሄድ ማወቅ ስለፈለጉ ይከተሉታል። ሬስቶራንት ሲደርሱም ፈገግ እያለ ሲያወራና ሲበላ ተናደው ያገኙትን በሙሉ ይዘው ሊመቱት ይሄዳሉ። ከዋን ጋር በቪዲዮ እያወራ መሆኑን ሲያዩ ግን ደስ ብሏቸው እነሱም ይቀመጣሉ። ወዲያውም የአለቃቸው ሚስት ልትወልድ እንደሆነ ይናገራቸውና ተመልሰው ይወጣሉ። ዋን ሌላ ቦታ የነበራትን ስራ ጨርሳ ስትመለስም መልቀቂያዋን ታስገባና ከምትወዳቸው ሰዎች ጋር መስራት እንደምትፈልግ ስትናገር አለቃዋ መልካሙን ሁሉ ተመኝቶ ያሰናብታታል። በሌላ በኩል ናን ሊያናግራት ሲሞክር መልስ ስላልሰጠችው በጣም ይጨነቃል። እሷ መስሪያ ቤቱ እንደደረሰችም ሁሉም በደስታ ይቀበሏትና እንዳቀዱት እሱን surprise ለማድረግ ስትሄድም ስልክ ስላላነሳችለት ተናዶ ይሄዳል። ልታስቆመው ስትሞክርም እምቢ ስላላት ማልቀስ ትጀምራለች። ፈገግ ብሎ ይዞርና እንድታገባው ተንበርክኮ ይጠይቃታል። እሷም ያቀዱትን እንደቀየሩና እሱም አስፈራርቶ እውነቱ እንዲናገሩ እንዳደረጋቸው ይገባትና ትስማማለች። እሱም ቀለበቱን ያደርግላትና ሁሉም ደስ ይላቸዋል። በነጋታውም እንደለመደችው በበረንዳው ስትዘል እንዴ የእኛ ቤት እኮ አይደለም ተመለሽ እንጂ፣ አይ አሁን የኛ ሆኗል ብላ ፍቅሯን ስትገልጽለት ፊልሙ ይጠናቀቃል። ፊልሙ ከተመቻችሁ like ማድረጋችሁን አትርሱ። ቀጣይ በሌላ ቆንጆ ድራማ እስከምንገናኝ ቻናሉን subscribe ያደርጋችሁ ጠብቁን።